ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴት ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። አሜን። ኢየሱስ ጌታ ነው። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ያድናል። እኔንም እናንተን በያለንበት ስፍራ የጠበቀን እግዚአብሔር ይባረክ። ወገኖቼ መግባታችን መውጣታችን ለእኛ መልካም ሆኖልኝ አይደለም። እግዚአብሔር ከእኛ ጋር ባይሆን ኖሮ በወጣንበት እዛው እንቀር ነበር፣ በገባንበት እዛው ወርቀን ቀርተን ነበር። ነገር ግን የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር ሃሌሉያ ከእኛ ጋር ከመሆኑ የተነሳ እስከ ዛሬ አልጠፋንም፣ አለን በህይወት። አሜን። ጌታ ይባረክ። ሁላችሁም ተባረኩ። ይህን እያልኩኝ ወደ እናንተ ይዤላችሁ የመጣው እንግዲህ ወንጌል ስርጭት ነው። ኢየሱስ ጌታ ነው። ከእናንተ ጋር የሚገኘው አዲስ ለሆናችሁት በ YouTube channel ላይ ካላችሁ እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተክርስቲያን በየሳምንት ዕለት አርብ አርብ ወደ እናንተ የሚያስተላልፈው ወንጌል ስርጭት ይዤላችሁ መጥቻለሁ ማለት ነው። በ YouTube ብቻ አይደለም፣ በ WhatsApp ይሄ ቢጫ share ሲደረግላችሁ የምትሰሙት ካላችሁ ኢየሱስ ጌታ ነው። ኢየሱስ ያድናል። ስለ ኢየሱስ መናገር ነው ዛሬ ወደ እናንተ የቀረብኩት። ስለ ራሴ ስለ እኔ ታሪክ አይደለም። ታሪኬ ለእኔ ኢየሱስ ነው። አሜን። ለአንቺም ታሪክሽ ኢየሱስ፣ ለአንተም ታሪክ ኢየሱስ። ከኢየሱስ ውጭ ለእኛ የሌላ ታሪክ የለን። ከኢየሱስ ውጭ ታሪክ አለን ካለ ነው ታሪካችን ምንድን ነው ካላችሁ መርገም ጨርቅ ነው። መርገም ጨርቅ። ኢየሱስ ጌታ። ብሉይ ኪዳን ላይ ሄደን ስንመለከት ጽድቃችን መርገም ጨርቅ ነው ይላል። ስለዚህ ዛሬ ደግሞ ጽድቃችን ለኛ ማን ነው? ኢየሱስ ነው። ስለዚህ ስለ ኢየሱስ ማውራት ግድ ብሎኝ፣ ስለ ኢየሱስ መናገር ግድ ስላለኝ ስለ ኢየሱስ መናገር መጥቻለሁ። ኢየሱስ ያድናል። አሜን። በኢየሱስ ክርስቶስ ያመነ፣ በኢየሱስ ክርስቶስ ላይ አምላክ እንደሆነ አምኖ ከእሱ ጋር የተጣበቀ ሰው ነገ መንግስት ወራሽ ይሆናል ማለት ነው። ጌታ ኢየሱስ ይባረክ። ዛሬ ከኃጢአት ከተለያየ ከቅራቅንቤ ነገር ተለይቶ ኢየሱስን ብቻ የያዘ ሰው ነገ መንግስተ ሰማይ ወራሽ ይሆናል ማለት ነው። ጌታ ኢየሱስ ይባረክ። ሃሌሉያ። የወንጌል ስርጭት ርዕስ በጌታ ስም አነባለሁ። ኢየሱስ ያድናል። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። Wow! ምን መንግስተ ሰማይ ቀርባለች። ከዚህ ከምድር ስቃይ፣ ከምድር ግራ ከማጋባት፣ ከተለያዩ ነገር የምናርፍበት ጊዜ ወገኖች እየመጣ ነው። ስለዚህ ዛሬ ኢየሱስን ያልተቀበላችሁ እባካችሁ ኢየሱስን ተቀበሉ። የህይወት አዳኝ አርጉ፣ ወደ ቤታቸው አስገቡ። ኢየሱስ ያለበት ቤት ሰላም አለ፣ እረፍት አለ፣ ደስታ አለ። ክብር ለጌታ። የምትበሉት እንኳን የምትጠጡት ለስጋቸው እንኳን ባይኖር ነፍሳቸው በኢየሱስ፣ ሃሌሉያ፣ ኢየሱስ ውስጧ ላይ ስላለ ሁሉም ነገር ሙሉ ነው። ጎደሎ ነገር እንኳን ቤታቸው ውስጥ ያለው ጎደሎ ኢየሱስ ካለ አይታይላቸው። በእውነት ኢየሱስ ያድናል። ኢየሱስን ቅመሱና እስኪ እዩት። እኔ የቀመስኩትን ለእኔ የገባኝ ምስጢር በኢየሱስም ለእናንተ ይግባላችሁ። አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ሮሜ 6:23 ላይ ሄደን ስንመለከት እንዲህ የሚል ቃል አለ። የኃጢአት ደሞዝ ሞት ነውና። ምን? የኃጢአት ደሞዝ ሞት ነውና ይላል። ወገኖች ዛሬ ኃጢአት እየሰራችሁ፣ ዛሬ እርኩሰት፣ ዛሬ ዝሙት፣ ዛሬ ጣዖትን እያመለካችሁ፣ ዛሬ ውሸትን እየተናገራችሁ፣ ዛሬ የተለያዩ የመሳሰሉ ነገሮች ውስጥ ያላችሁ ከሆነ ነገ ፊት ለፊት ላይ እናንተን የሚጠብቅ ነገር ቢኖር ማለት ነው ውጤቱ ወይም ደሞዛቸው ሞት ነው ማለት ነው። ሞትም ደግሞ ከዚህ ምድር ስጋቸው ብቻ ሞቶ መነሳት አይደለም። ስጋው ሞቶ ሲነሳ እንደገና ሰማይ ስትሄዱ እንደገና የህይወት የነፍስ ሞት አለ። እሱን ደግሞ ስትሞቱ ወዴት ነው የምትሄዱት? ወደ ገሃነም ወደ ሲኦል ነው የምትሄዱት ማለት ነው። ከዚህ ሁሉም ዛሬ ንስሐ ገብታችሁ ኃጢአትን ሁሉም እምቢ ብላችሁ ለቀቅ አድርጋችሁ ወደ እግዚአብሔር ብትመለሱ፣ ወደ ኢየሱስ ብትጠጉ ይሻላችኋል ማለት ነው። የምስራች! ዛሬም እግዚአብሔር ይቅር ለማለት ምሕረት ለማድረግ ዝግጁ ነው። እናንተን እስኪ ተዘጋጅታችሁ ወደ እግዚአብሔር ወደ ኢየሱስ ኑ። ኢየሱስ ያድናል። አሜን። ከኢየሱስ ውጪ በሰማይ በምድር የሚያድን ሌላ ማንም የለም። አባት ብትሉ እናት ብትሉ በምድር ላይ ለስጋ እናት አባት አንዳንድ ነገሮችን ሊረዱ ሊያግዙን ይችላሉ። ሰማይ ስንሄድ ግን ከኢየሱስ ውጪ ለእኛ ጠበቃ የሚሆንልን ማንም እንደሌለ በደንብ ማወቅ አለባችሁ። ሁላችን አለብን ማለት ነው። ሰማይ ስንሄድ ለእኛ ጠበቃችን ማን ነው? ኢየሱስ ነው። ያ ጠበቃችን ደግሞ ኢየሱስ የሚሆነው ዛሬ በምድር ላይ በምንመላለስበት በህይወት ባለን ሰዓት እስትንፋስ ከኛ ሳትለይ ኢየሱስን አውቀን ኢየሱስ አዳኝ እንደሆነ፣ ነገ ለእኔ ጠበቃዬ እሱ እንደሆነ በምድር ላይ በሱ አምኜ እሱን መከተል መያዝ ግዴታ አለብኝ ማለት ነው። አለዚያ በምድር ላይ ኢየሱስም አላቅም እያልኩኝ ኖሬ በሰማይ ሲሄድ ደግሞ ኢየሱስ ጠበቃ እንዲሆንልኝ ብፈልግም ያነ ኢየሱስ ደግሞ እኔም አላቅሽም ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ ነገ ኢየሱስ አላቅሽም እንዳይለን አውቃታለሁ፣ ልጄ ነች፣ ወደ መንግስቴ ትግባ ትውረስ እንድለን የምንፈልግ ከሆነ ከኢየሱስ ጋር እንጣበቅ፣ ኃጢአትን እንተው፣ ቅራቅንቤ ነገሮችን እንተው። በዝሙት ላይ የወደቃችሁ ተነሱ። ዝሙት ምንም አይጠቅምም። የዛሬ የተወሰነች የደቂቃዎች ደስታ ነች እንጂ የዘላለም ደስታ ሊሰጥ አይችልም። ኢየሱስ ጌታ ነው። ልቀቁት። ትላንት በዝሙት ላይ የወደቃችሁ ዛሬ ወደ እግዚአብሔር መታችሁ ንስሐ ግቡ፣ እግዚአብሔር ይቅርላችኋል። ጣዖትን የምታመልኩት አምላክ ሰማይና ምድርን የፈጠረ፣ አንቺን የፈጠረሽ አንተን የፈጠረ አምላክ እያለ ሌላ ጣዖትን ሄደሽ አምላክ ነው እያልሽ እያመለክሽ እያመለክ ያለ ካለ ቶሎ ወንድሜ ተመለስ፣ መንግስተ ሰማይ ቀርባለች። ንስሐ ግቡ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ወደ ኤፌሶን ምዕራፍ 5 ላይ ሄደን ስንመለከት ቁጥር 5 እና 6 7 ያለችውን ብቻ በኢየሱስም አነባለሁ። እንዲህ ይላል፣ ይህን እወቁ። ይህን ምን ሆኖ እወቁ። ምንድን ነው እሱ? ተመልከቱ፣ ከተከታተሉ። ይህን እወቁ፣ ይህን እወቁ፣ አመንዛሪም ቢሆን ወይም እርኩስ ወይም የሚመኝ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም ይላል። ኢየሱስ ጌታ ነው። አይገርምም ወገኖች? ርስት የለውም። በሰማይ ስንሄድ ርስት ከሌለ ታዲያ እኛ መወለዳችን መኖራችን ትርጉሙ ምንድን ነው ወገኖች? ትርጉሙ ምንድን ነው? ሰማይ ስንሄድ ርስት ከሌለ። ኢየሱስ ጌታ ነው። አንድ ልጅ ከአባቱ በዚህ ምድር እንኳን በስጋ ማለት ነው ከአባቱ ርስት ይወስዳል አይደል? አድጎ አቅመ አዳም ሲደርስ የራስን ድርሻ ርስትን ስጥ ነው። እኛ ግን አባታችን ኢየሱስን ካላወቅነው ነገ ሄደን ርስት የምንጠይቅ ማንም የለም ማለት ነው። ኢየሱስ በእኛ ላይ ከሌለ እግዚአብሔር ለእኛ ርስት ሊሰጠን አይችልም ማለት ነው። እግዚአብሔርና ኢየሱስ አንድ ነው ብዬ ከዚህ በፊት ነግራቸው፣ አንድ አምላክ ነው። ስሙ ኢየሱስ ስለተባለ ኢየሱስ እግዚአብሔር አይደለም የምትሉት አላችሁ። ኢየሱስ ራሱ እግዚአብሔር ነው። ተመልከቱ እዚህ ጋር ምን እንደሚል፣ ይህን እወቁ፣ አመንዛሪ ቢሆን ወይም እርኩስ ወይም ኢየሱስ ጌታ ነው። የሚመኝ፣ ይቅርታ፣ ይህን እወቁ፣ አመንዛሪ ቢሆን ወይም እርኩስ ወይም የሚመኝ ምኞት ራሱ የሚያስከትል ብዙ ኃጢአቶች አሉ ማለት ነው። በምኞት ውስጥ ያላችሁ እናንተም ተመለሱ። ኢየሱስ ጌታ ነው። የሚመኝ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለው ወይም ርስት የለው። ኢየሱስ ጌታ ነው። በማንና በማ? በክርስቶስና በእግዚአብሔር መንግስት ርስት የለው። ይሄን ካለ መንግስቱ የእግዚአብሔርን የኢየሱስን ነው ማለት ነው። አያችሁ፣ እግዚአብሔር አንድ አምላክ እንደሆነ፣ ኢየሱስና እግዚአብሔር አንድ እንደሆነ ከዚህ በፊት እንደነገርኳችሁ፣ አሁንም ቃሉ እዚህ ጋር ምን እያለ ነው? በክርስቶስና በእግዚአብሔር ርስት የለውም። ለማ? ኃጢአት ውስጥ በዚህ ምድር ላይ በሚኖርበት ሰዓት ሲጨማለቅ ለነበረው ሰው ወደ ሰማይ ሲሄድ ርስት የለውም ማለት ነው። ስለዚህ ወገኖች ነገ ርስት እንዳናጣ፣ ከአባታችን የምንቀበለው ርስት እንዳናጣ ዛሬ ንስሐ ገብታችሁ በኃጢአት ውስጥ ያላችሁ ወደ እግዚአብሔር ነው። ቁጥር 6 ላይ እንዲህ ይላል፣ ከዚህ የተነሳ ይላል፣ ከዚህ የተነሳ የማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አይታለላቸው። ማንም በከንቱ ንግግር አይታለላቸው። ዛሬ ብዙዎች በከንቱ በማይሆነው በማይረባ ንግግር አታልሏቸው ወደ ዓለም ውስጥ ሄዳችሁ ዓለም ላይ እየተጨማለቃችሁ ያላችሁ፣ ዓለም ላይ ህይወታቸውን ጊዜያቸውን እያጠፋችሁ እየጨረሳችሁ ያላችሁ፣ በጨለማ ህይወት ውስጥ ተውጣችሁ ያላችሁ ሰዎች በጌታ ፍቅር ቶሎ ብላችሁ የእግዚአብሔር ቁጣ በእናንተ ላይ ሳይመጣ፣ የእግዚአብሔር ቁጣ ሳይወርድ ቶሎ ንስሐ ገብታችሁ ከእግዚአብሔር ጋር ታረቁ፣ ከእግዚአብሔር ጋር ተጣበቁ። ከእግዚአብሔር ጋር መታረቅ መጣበቅ የምትችሉ ደግሞ ኢየሱስን ስታምኑ፣ በኢየሱስ በኩል ወደ እግዚአብሔር ስትመጡ እግዚአብሔር ይቀበላችኋል ማለት ነው። ስለዚህ እነሆ ቶሎ ብላችሁ ንስሐ ግቡ። በኃጢአት ውስጥ ወድቄያለሁ፣ ትናንት ኃጢአት ሰርቻለሁ፣ እንዴት ሆኜ ወደ እግዚአብሔር እጠጋለሁ የምትሉት ግድ የለሽም እህቴ፣ ግድ የለም ወንድሜ። እግዚአብሔር እንደ ሰው አይደለም፣ እንደ ሰው ገበና የሚያወጣ አይደለም። ተጠጊ ወደ እግዚአብሔር፣ ተመለሽ ወደ እግዚአብሔር፣ ይቅር ይልሻል። በእውነት ትላንት የሰራሽው ምንም ሊሆን ይችላል፣ ምንም ሊሆን ይችላል። እግዚአብሔር ዛሬ በንጹህ ልብ በእውነት ወደ እግዚአብሔር ከተመለስ ይቅር ይልሻል። በልጁ በክርስቶስ ኢየሱስ ደም እጥብ አድርጎ እንደገና እንደ አዲስ እንደተወለደ ሰው እንደ ሕፃን አድርጎ ይቀበልሻል። አሜን ወይስ? ኢየሱስ ጌታ ነው። ክብር ለጌታ ነው። ቁጥር 7 ላይ እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ከማን ጋር? ዓለምን ላይ በኃጢአት ውስጥ በአመፅ ውስጥ ካሉት ጋር ወገኖች አትተባበሩ። ከነሱ ጋር እነሱ የሚያደርጉትን ነገር ተካፋይ አትሁኑ። ተካፋይ መሆን ያለባችሁ የእግዚአብሔር ልጆች ጋር፣ ከእግዚአብሔር ልጆች ጋር ወደ መንግስተ ሰማይ ሄዳችሁ የመንግስትን ተካፋዮች መሆን አለባችሁ። ኢየሱስ ጌታ ነው። ወሬ አታካፍሉ ከሰው ጋር። ሐሜትም፣ ዘረኝነትም፣ ምቀኝነትም፣ ቅናትን፣ ቁጣም፣ እርኩሰቱም፣ ማመንዘርም፣ ጓደኛሽ ስላመነዘረች አንቺም ከሷ ጋር ሄጄ እኔም አመንዝራለሁ ብትይ ጥሩ አይደለም፣ አታደርጉ እያለ ነው መጽሐፍ ቅዱስ። ህይወትሽን ታጪያለሽ ነገ። ወንድሜ ህይወትን ታጣለህ። ጓደኛ እንደገባ እንደሱ ሆናለሁ ካልክ ህይወትን በጣም ታጠፋለህ ማለት ነው። ስለዚህ ህይወታችን ማስመለጥ የምንችለው ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ስንመለስ ብቻ ማለት ነው። ስለዚህ አባቴ ብሩካን ወደ እግዚአብሔር እንመለስ። ይህን እንደገና ላንብብላችሁ። ይህን እወቁ፣ አመንዛሪ ቢሆን ወይም እርኩስ ወይም የሚመኝ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። 4 ነጥብ። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታልላቸው። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ ይላል። ኢየሱስ ጌታ ነው። ለእግዚአብሔር እንታዘዝ። ዛሬ እግዚአብሔር ንስሐ ግቡ እያለ እያዘዘ ነው። ንስሐ ግቡ፣ ወደ እኔ ተመለሱ እያለ እያዘዘ ነው። እሺ ብለን ካልተመለስነው፣ ትእዛዙን ከጣስነው፣ እምቢ ካልነው ነገ የእግዚአብሔር ቁጣ መጥቶ ይቀጣናል ማለት ነው ወገኖች። ስለዚህ ነገ የእግዚአብሔር ቁጣ መጥቶ እንዳይቀጣብሽ እህቴ፣ ነገ የእግዚአብሔር ቁጣ መጥቶ እንዳይቀጣብህ ወንድሜ፣ ዛሬ በጊዜ እግዚአብሔር እያዘዘ ነው። ልጄ ወደ እኔ ተመለስ፣ ልጄ ወደ እኔ ና እያለ ነው። በዚህን ሰዓት እሺ ብለህ ከተመለስክ የዘላለም ሕይወት ታገኛለህ። እሺ ብለሽ ከተመለስሽ የዘላለም ሕይወት ታገኛለሽ። አይ እምቢ ካልሽማ የእግዚአብሔር ቁጣ ይመጣል ማለት ነው። መንግስተ ሰማይ ቀርባለች። ንስሐ ግቡ፣ ኢየሱስ ያድናል። አሜን። ክብር ለእግዚአብሔር ይሁን። ንስሐ መግባት ፈልጋለሁ። ከዚህ እግዚአብሔር ጋር መታረቅ እፈልጋለሁ። ከዚህ በፊት ብዙ አጥፍቻለሁ፣ ብዙ ኃጢአት ሰርቻለሁ። አሁን ግን እመለሳለሁ፣ ተጸጽቻለሁ የምትሉት ካላችሁ፣ ንስሐ መግባት ፈልጋለሁ፣ ንስሐ አስገብኝ የምትሉት ካላችሁ ስልክ ቁጥሬ +79 15 ወይም 1 50 43 78 56 4 በዚህ ቁጥር ትዕግስት ብላችሁ ማግኘት ትችላላችሁ። በኢትዮጵያ ቁጥር +25 19 40 36 17 22 በዚህን ማግኘት ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ጸጋው ይብዛላችሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ጌታ ከእናንተ ጋር ነው። ደቂቃው ከዚህ በላይ እንዳይበዛ ብዬ ነው የፈጠንኩት። እግዚአብሔር ይባርካችሁ። ተባረኩ። ቡሩካን ናችሁ። መልካም ጊዜ። ሻሎም። ለሌሎች share ማድረግ እንዳትረሱ። በ YouTube channel ላይ ደግሞ ይህን የምትመለከቱ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። በየጊዜ የምለቅላቸው ቪዲዮ ወደ እናንተ እንድደርስላቸው ማለት ነው። እንዲሁም ደግሞ ትላንት ነግራቸው እያልኩኝ ሳልነግር ነው የተቋረጠ። ጌታ ኢየሱስ ይባርካችሁ። በሚቀጥለው ዕለት ኦሮብ የፈውስ ጸሎት ጊዜ ነው። ትላንትና ኦሮብ ትንሽ ሁኔታው ስላልተመቸ አልገባም። በሚቀጥለው ኦሮብ ግን ለታመማችሁት፣ ለተቸገራችሁ፣ በዚህ ጉዳይ ብትጸልይልኝ ለምትሉት ጸሎት ርዕስ ሁሉም ላይ እጸልይላችኋለሁ። ውሃ፣ ዘይት ከኔ ጋር ለመጸለይ እናንተም አዘጋጅታችሁ የዛን ቀን እግዚአብሔር ለእያንዳንዳቸው ቃል እንድልክ እንድናገር እየጸለያችሁ ቆዩ። መልካም ነገር ይሆንልናል። አሜን። ኢየሱስ ጌታ ነው። ተባረኩ። ወዳችኋለሁ። ሻሎም።